ሃሌሉያ። So ዛሬ የምናየው ሐሳብ ከማገልገላችሁ በፊት፣ ማንም ሰው አገልግሎት ከመጀመሩ በፊት አንድ ነገር በሕይወቱ ላይ መታየት አለበት። ከማገልገላችሁ በፊት በሕይወታችሁ ላይ አንድ ነገር መሆን አለበት። እሱኛው part ካልሆነ አገልግሎታችሁ በእግዚአብሔር መለኮታዊ ፕሮግራም ውስጥ ያለ አይሆንም። አንድ ሰው አገልጋይ ነኝ፣ ክርስቶስን አገለግላለሁ ወይንም ክርስቶስን ለማገልገል እፈልጋለሁ ካለ የመጀመሪያ በውስጡ መፈጠር ያለበት ነገር አለ። ያ ነገር ነው ወደ አገልግሎት የሚያመጣን፣ ወደ አገልግሎት የሚገፋን፣ እንድናገለግለው ወይንም ደስተኞች ሆነን እንድንሰራ የሚያደርገን። ጥቂት ሐሳቦችን አሁን እያየን ባለነው ሰዎች አገልግሎት ብለን በምንጠራው ነገር ግን ይሄ አሁን የምላችሁ ጉዳይ የሌለበትን ነገሮች አሳያችኋለሁ። Church ሕያውነት በውስጧ የማታዩባትና በሕያውነት በመካከላችን እርሱ የማይንቀሳቀስበት ዋና ምክንያት አገልግሎታችንን የምናገለግለው እንደ professional ስራ ነው። እንደ professional ስራ ነው። Professional ስራ ሲሆን ሰዎች አገልግሎት ብለው ይጠሩታል። ግን የራሳቸውን ብቃት፣ የራሳቸውን ችሎታ፣ በራሳቸው ውስጥ ያለውን ነገር ነው የሚያንቀሳቀሱት። So አገልግሎት ያው እንደምታውቁት በጸጋ ላይ የተመሰረተ ነው። የእግዚአብሔር ልጅ የኢየሱስ ክርስቶስ ብቃትና ጸጋ ተሰጥቶክ ነው የምታገለግለውም የምትሰራው። ስታገለግል የእግዚአብሔርን መንግስት እያገለገልኩ ነው ካለ አንድ ሰው የእግዚአብሔር መንግስት የሚገለገልበት የራሱ የሆነ ቅርጽና method አለው። የራሱ የሆነ የሕያውነት ምስክርነት አለው። ወገኖቼ፣ ሕያው አምላክን እንደሚያገለግል ሰው፣ ሕያው አምላክን እንደሚሰራ ሰው ካሰብን ከዚህ ከፀሐይ በታች ከሆኑ ከድርጅታዊ አስተሳሰቦችና ከድርጅታዊ ኃላፊነቶች ወጥተን ወደ ሕይወት ወዳለው የአገልግሎት ስርዓት እንገባለን። ሕይወት ያለው የአገልግሎት ስርዓት የምናገለግለው እሱን እንደሆነ እያሰብን የምንሰግደውም የምናመልከውም የምንዘምረውም የምናስተናግደውም ወንበር የምናጥበውም የምናስተካክለው ማንኛውም የምንሰራው ነገር ሁሉ ከእርሱ ጋር የተያያዘ እንደሆነ፣ እርሱ በመካከላችን ስላለ ከእርሱ ሕያውነትና ማንነት ተነስተን እንደምናደርግ ማሰብ መቻል አለብን። ለምሳሌ አንድ ሚኒስቴር መስሪያ ቤት ውስጥ ስራ ብትገቡ ሚኒስቴር መስሪያ ቤቱ ሕያው አይደለም፣ ነገር ግን ስራዎች ይሰራሉ። ሚኒስቴር መስሪያ ቤቱ የእናንተን ጸጋ ወይንም እንደዚህ የሚጠብቀው ነገር የለም። ሚኒስቴር መስሪያ ቤቱ ይቀጥርሃል accountant አድርጎ፣ ሌላ ካንተ የህይወት ስርዓት demand አያረግም። በቀጥታ የሚጠይቅህ accountant ተመርቀሃል ወይ፣ ስራውን ትችላለህ ወይ ነው። ስራውን ከመቻል ጋር ነው የሚያያዘው። ስራውን እንደምትችለው ካወቁ አንተ ምንድነህ፣ ከዛ ስትወጣ ምን ታረጋለህ? ጠጅ ትጠጣለህ ወይ? አረቄ ቤት ነው ወይ የምታመሸው? ስትመለስ ነገረኛ ነው ወይ? ተሳዳቢ ነው ወይ? ምናምን አይጠይቁህም፣ አይጠይቁህም። ምንድነው focus ኣቸው? ስራ ተኮር ናቸው። ስራ ላይ ነው የሚያተኩሩት፣ ወይንም በስራው ላይ ነው፣ ብቃትህን ነው የሚፈልጉት። ስለዛ ነገር ብቃት አለህ ወይ? ችሎታ አለህ ወይ? ቁጥሩን በትክክል ደምረህ receipt ኡን አስተካክለህ የሂሳቡን አካሄድ check አድርገህ ገንዘብ ወጪ ገቢውን እዛ system ኡ በሚለው ነገር ትሰራለህ ወይ ነው። እግዚአብሔር ቤት ውስጥ እንደሱ አይደለም።
ሕያውነት ይጠየቃል። ሕይወት ይጠየቃል። የሕይወት ስርዓት ይጠየቃል። አብሮ የሚሄድ ነገር ከሕይወት ጋር flow የሚያደርግ አንተነት የሚሆን ነገር ይፈለጋል። Professional ስናደርገው የእግዚአብሔርን ቤት ሕያውነት ይጠፋና የእርሱ መገኘት ይጠፋና የብቃታችን ማዋጮ ይሆናል። Contribute እናደርጋለን። እግዚአብሔር ቤት ውስጥ usher ነኝ ሲል በቃ ሰውየው ከመቆሙና ከማስተናገዱ ጋር ብቻ ይያያዛል። ዘማሪ ነኝ ሲል ከድምፁ ጋር፣ ከሙዚቃው ጋር፣ ከዚህ ቆሞ ከማስመለኩ ጋር ብቻ ይያያዛል። ከዛ ደግሞ ሰባኪ ነኝ ሲል ጥቅሶችን ከመገጣጠሙ ጋር፣ ከማውራቱ ጋር፣ ከመናገሩ ጋር ይያያዛል። ሰዎች እንደዛ ሲያስቡ አቅም አልባ እየሆነ ነው የእግዚአብሔር ቤት የሚሄደው። ሕይወት እየጠፋ ነው የሚሄደው። ሕያውነት ከውስጡ እየሞተ ይሄዳል። ሕያውነትን ልናገኝበት ወይንም የሕያዋን ጉባኤ ሕያው ነው የማገለግለው፣ የማገለግለው ያየኛል፣ ይሰማኛል፣ እሱን ነው እያገለገልኩ ያለው የሚል መንፈስና ሕያውነት እንዲሰማው አንድ ሰው አንድ ነገር ማድረግ አለበት። አድርግ የሚባለው ጉዳይ አለ። ሕያውነትን የሚፈጥር አጀንዳ አለ። በሕያውነት ውስጥ እንድትንቀሳቀስ የሚያደርግ አንተ ውስጥ መኖር ያለበት የመጀመሪያ ጉዳይ አለ። የመጀመሪያ እሷን ነው ዛሬ እንድታየው የምፈልገው ወገኖቼ። Profession ሲሆን ከክፍያ ጋር ይያያዛል፣ ከሚከፈልህ ዋጋ ጋር። ለምንድን ነው church ውስጥ ያለው የብዙ ሰዎች አገልግሎት አሁን በተለይ በዚህ ባለፉት 10 ዓመታት ውስጥ ባለው የአገልግሎት ስርዓት ውስጥ ሰዎች አገልግሎትን ከተጠቃሚነት ጋር ያያያዙት? ለምንድን ነው ተጠቃሚነትን እንደ ትልቅ issue በ church ውስጥ እያነሱ ሰዎች complain የሚያደርጉት? አሊያም ደግሞ ተጠቃሚነት ከሌላቸው ሰዎች አገልግሎታቸውን እንደ ቀደመው ዘመን በደስታ የማያደርጉት? ለምንድን ነው ቤተ ክርስቲያን አቅሟን ጉልበቷን ልጆቿ እንደሆኑና በነሱ ጉልበት እንደምትጠቀም፣ በነሱም ገንዘብ፣ በነሱም ጊዜ፣ በነሱም ኃይል እንደምትጠቀም እንዳታስብ የሆነው? ታውቃላችሁ፣ እግዚአብሔር እንደሚያገለግሉ፣ እግዚአብሔር ዋጋ እንደሚከፍላቸው፣ የእግዚአብሔር መንፈሳዊ በረከት ከሚያገኙት ከድርጅት ጥቅም እንደሚበልጥ አያስቡም። So ድርጅት ነው የሚያስቡት ማለት ነው። ከድርጅቱ ለምሳሌ አንድ መስሪያ ቤት ውስጥ ከድርጅቱ ተጠቃሚ ካልሆንክ አትቀጠርም። አትቀጠርም ማለት አንተም እዛ መስሪያ ቤት አትሰራም። ለምሳሌ እንዲህ ብዬ ልናገር፣ መስሪያ ቤት ውስጥ ትሰራ ነበረ። ከዛ ሌላኛው መስሪያ ቤት የደሞዝህን እጥፍ ሲያወጣ እኔ እኮ እዚህ ጋር ራዕይ አለኝ፣ ይሄን መስሪያ ቤት እወደዋለሁ፣ ጸጋ እዚህ ነው የተቀበልኩት፣ መለኮታዊ ነገር የሚሰራው የሚንቀሳቀሰው እዚህ ነው ትላለህ ወይስ የከፈለ ጋር ትሄዳለህ? የከፈለ ጋር የምትሄደው ለምን? ብቃትህን እዚህም ሆንክ እዛም ሆንክ ምን ትላለህ? ትገልጣለህ። አንተ ችሎታህን እየሸጥክ ያለ ሰው ስለሆንክ ችሎታህን በመሸጥ ጉዳይ ላይ ዋጋው የሚያዋጣህ ቦታ ነው እንጂ የምትሄደው እግዚአብሔር ፈቃዱ ነው ወይ? እግዚአብሔር እዚህ ነው ወይ የተከለኝ? ፍሬያማ መሆነው እዚህ ስፍራ ነው ወይ? መለኮት የሰጠኝ ጸጋና አቅም በዚህ ስፍራ እንዲገለጥ ነው ወይ? እዚህ የማገለግለው ጌታ እርሱ እዚህ እሱን ከማገልገል በዚህ መለኮታዊ አጀንዳ ውስጥ እሱ በፈለገኝ ቦታ ከመገኘት ይልቅ የሚያዋጣኝ ትርፍ የሚያስገኝልኝ ወደሚባለው shift እናደርጋለን። ይሄ ከምን አይነት አስተሳሰብ የሚጀምር ነው? ከድርጅታዊ አስተሳሰብ የሚጀምር ነው። ሕያውነት የለም። ሕያዋን የሆንን በቤቱ ላይ ሕያዋን፣ በአገልግሎታችን ሕያዋን፣ ሕያውነት የሚሰማን የምናገለግለው መለኮት ነው።
የድርጅት ስርዓት አይደለም የሚል አመለካከት ካለመኖር የመጣ ነው። ስለዚህ ወደ ምን ይመጣል? ወደ ድርጅት አገልግሎት ሲመጣ አማራጮቻችን ትርፋማነት ይሆናሉ ማለት ነው። ምንድን ነው የምናተርፈው? ምንድን ነው ማገኘው? ወገኖቼ ከብዙ experience ነው ማወራችሁ። ከብዙ ሰዎች ባህሪ ተነስቼ ነው ማወራችሁ። የምነግራችሁ ነገር በትክክል ትውልዱንና ቤተ ክርስቲያንን እየገደለ ያለውን ጉዳይ ነው የምነግራችሁ። ወገኖቼ ማገልገል፣ to serve the Lord፣ ጌታን ማገልገል። እንዴት ነው ማገልገል የምጀምረው? አገልግሎት ከምንድን ነው የሚጀመረው? ሰዎች አገልግሎት ብለው ሊጠሩ ይችላሉ፣ ወይንም አገልግሎቴ ይሄ ነው ብለው ሊከተሉ ይችላሉ። ግን ማገልገል ከምን ይጀምራል? ምን አይነት አገልግሎት ያላቸው ሰዎች ናቸው በእግዚአብሔር መንግስት ውስጥ የማገልገላቸው energy፣ የማገልገላቸው እውነተኛነት፣ የማገልገላቸው ዋጋ መክፈል፣ የማገልገላቸው መሰጠት ከምን ሲነሱ ነው ትክክል የሚሆነው፣ አቅም የሚኖረው? ወገኖቼ አይቻለው በጣም ብዙ ሰው ማለት ነው ድሮ የነበራቸውን ማንነት፣ ድሮ ሲያገለግሉበት የነበረውን spirit የሆነ ቦታ ላይ ከድርጅታዊ አስተሳሰብ ተነስተው፣ ከጥቅም ተነስተው፣ ከግለሰባዊ አመለካከት ተነስተው፣ ከዛ ከሚያገለግሉበት መጀመሪያ ከተሰጡበት committed ከሆኑበት ከዛ የህይወት ስርዓት ይወጣሉ። ምን lose አረጉ? ምንድን ነው እነኚህ ሰዎች lose ያረጉት? በህይወታቸው ያ የነበራቸውን አቅም፣ ያ የነበራቸውን ሕያውነት፣ ያ የነበራቸውን እግዚአብሔር መንግስት ውስጥ መሰጠት፣ ዋጋ መክፈል፣ በብዙ በራሳቸው price የሚሄዱበትን ያንን መንፈስ የት ጋር lose አረጉት? እንዴት lose አረጉት? ለምን lose አረጉት? How? አንዳንድ ሰዎች ደግሞ በዛው ትጋት በዛው ማንነት ረጅም ርቀት ሄደዋል። ረጅም ርቀትም ሲሄዱ እያየናቸው ነው። እንዴት ቻሉ? እንዴት ረጅም ርቀት መሄድ ቻሉ? ለምን ቻሉ? ራሳችሁን ጠይቁ እስኪ። ለምንድን ነው የምታገለግሉት? ምንድን ነው ምክንያታችሁ የማገልገል? መነሻ ሐሳቡን ነው ምለው። መዘመር የጸጋችሁ አይነት ነው። Usher ም መሆን የጸጋችሁ አይነት ነው። መስበክ የጸጋችሁ አይነት ነው። ፋይናንስ ማስተዳደር፣ ቤተ ክርስቲያኗን ማስተዳደር የጸጋችሁ አይነት ነው። እግዚአብሔር በሰጣችሁ ጸጋ ነው እያገለገላችሁ ያላችሁ። እኔ የምጠይቃችሁ መነሻ ሐሳባችሁ ምንድን ነው? ምንድን ነው የማገልገል መነሻ ሐሳባችሁ? እሷ ቦታ ስትበላሽ ነው ሰዎችን የምታዩት። አንዳንዶቻችን አገልግሎት ከጀመርን ጥሩ ከሄድን በኋላ ትንሽ ዝና ሲመጣ ዝና ምክንያት ይሆነናል። ከዛ ዝነኝነትን እንከተላለን። መነሻ ሐሳባችን ልክ አይሆንም። Famous ለመሆን፣ ታዋቂ ለመሆን፣ እኔነት ያለበት ይኸውላችሁ በኋላ እመጣበታለሁ። መነሻ ሐሳባችሁ ምን መሆን አለበት የሚለው እኔነት ያለበት እኔነት በቃ እኔ ከንትና እበልጣለሁ፣ ከንትና እሻላለሁ። Committed ስትሆን እንኳን ከነከሌ ያንተን የሥራ ትጋት አይተህ ራስህን በዛ ነው የምትለካው፣ በዛ ነው። እግዚአብሔር by the way ከነከሌ ጋር አያወዳድርክም፣ ከነከሌም ጋር አያስተያይክም። እነ ከሌንም አንተ እና እነሱ ተወዳድራችሁ አንተ በጣም ጎበዝ ነህ ብሎ አይሸልምህም። እግዚአብሔር ሰውን ሁሉ የሚሸልመው በሰጠው ኃላፊነት ምክንያት ነው። ይሰጥሃል ኃላፊነት፣ ከተወጣህ ይሸልማል። የሚቀጥለውንም የሰጠውን ፈጽሟል ወይ ነው። የተሰጠህን ስራ አድርገሃል ወይ ነው እግዚአብሔር የሚልክ እንጂ ለምሳሌ 5 መክሊት ሰጥቶክ 10 መክሊት ከሰጠው ጋር አወዳድርህም። አንድ መክሊት ከሰጠው ጋር አወዳድርህም።
ሲጠይቅ የሚጠይቅ አምስቱን መክሊት ምን አረከው ብሎ ነው እንጂ የሁለት እኮ የሰጠው ምንም አልሰራም፣ እኔ ቢያንስ አንድ አትርፌያለሁ ምናምን ብትለው ከሱ ጋር ትወዳደራለህ አይል። ማንም ከማንም ጋር አይወዳደርም። So አሁን ግን church ውስጥ ያለው ጉዳይ ምንድን ነው? አገልግሎት ውስጥ ያለው ጉዳይ ምንድን ነው? አንደኛው ራሱን ጎላ አድርጎ ለማውጣት ተፍ ተፍ ሲል ታዩታላችሁ። ሌላኛው ደግሞ ከሌላኛው የተሻለ መሆኑን መስራቱን እያሰበ ሌሎችን ሲኮንን ታዩታላችሁ። መነሻ የአገልግሎት ሐሳባችን ትክክል አይደለም ማለት ነው። አሁን ከመነሻው ከተስተካከልን ነው መካከላችን በሚሰራው ስራ ሁሉ ሕያውነት የሚኖረው፣ ክርስቶስ በመካከላችን የሚከብረው፣ ክርስቶስ በመካከላችን የሚታየው፣ ክርስቶስ በመድረክ ላይ የሚታየው፣ ክርስቶስ በአምልኮ ውስጥ፣ ክርስቶስ በመስተንግዶ ውስጥ፣ ክርስቶስ በትምህርቱ ውስጥ፣ ክርስቶስ በእያንዳንዱ በዚህ ቤት ውስጥ በሚሆን መገኘት ውስጥ የሚሰጠው። ምክንያቱም እዚህ ቤት ውስጥ we give it service፣ አገልግሎት ነው የምንሰጠው አይደለም? የምንሰጠው አገልግሎት ክርስቶስን ምን ካላለ፣ ካልገለጠው somebody እየተገለጠ ነው ማለት ነው። Something ክርስቶስ እንዳይገለጥ ምክንያት እየሆነ ነው ማለት ነው። እኛ ራሳችን እየተገለጠን ነው ማለት ነው። ራሳችን ከተገለጥን ደግሞ የእሱ ሕያውነት በመካከላችን ምን አይልም፣ አይንቀሳቀስም ማለት ነው። ስለዚህ አሁን ክርስቶስ በጉባኤያችን ሕያው ሆኖ እንዲታይ፣ በሚሆነው ነገር ሁሉ ክርስቶስ እየተገለጠ የሕያውነቱ ምስክርነት እንዲታወቅ ከፈለግን ቀላሉና መለኮታዊ የሆነውን መንገድ መከተል አለብን። አንድ፣ ከድርጅታዊ አስተሳሰብ መውጣት አለብን። መውጣት አለባችሁ። እመጣላችኋለሁ መነሻ ሀሳባችሁ ምን መሆን እንዳለበት። ነገር ግን በመጀመሪያ ከድርጅታዊ አስተሳሰብ መውጣት አለብን። ድርጅት እንደሚያገለግል ሰው፣ professional እንደሆነ ሰው አታስቡ። በፍጹም ይህንን ሐሳብ ከውስጣችሁ አውጡ። ሁለተኛ፣ ከጥቅም ጋር የተያያዘ የአገልግሎት መስክ አይኑራችሁ። ከጥቅም ጋር፣ ጥቅም፣ ለምን ደሞዝ አይከፈለኝም? ለምንድን ነው ማይጨበጨብልኝ? ጭብጨባም ጥቅም ናት፣ ታውቃላችሁ። ለምንድን ነው ፈገግ ብለው ማያዩኝ? ለምን መሪዎች ጎሽ ጎሽ አላሉኝም? ጥቅም ናት። ከጥቅም ጋር ነው የሚያያዘው። ለምንድን ነው የሆነች ነገር እውቅና ያልተሰጠችን? ለምንድን ነው እንደዚህ ያልሆንነው? ይሄ የመጀመሪያውን step avoid ማድረግ ያለባችሁ፣ መጣል አለባችሁ። ይሄንን ከውስጣችሁ ከመነሻ ሀሳባችሁ ላይ ይሄንን ካስወገዳችሁ ነው ሕያውነቱን የምታውቁት፣ በሕያውነቱ የምትመላለሱት። ወገኖቼ፣ ለምንድን ነው መድረክ ማይሰጠን? ለምንድን ነው እኛ እንትን ማንለው? የሆነ church ውስጥ ከሆነ ነገር ጋር የማንታየው ወይንም የሆነ ነገር የማይፈጠረው ስለኛ? አሁን እርሱ በሌለበት፣ እርሱ በማይገኝበት፣ እርሱ ባልተገለጠበት አጀንዳ ውስጥ ኮንሰርት ብታዘጋጁ፣ ህዝብ ግጥም ብሎ ሞልቶ ሆይ የተባለ ቢጨፈር፣ ሆይ የተባለ ቢዘመር፣ ሆይ የተባለ ቢሰበክ ምንድን ነው ትርጉሙ? Are we call church? ዛሬ መስቀል አደባባይ ላይ ድብልቅልቅ ያለ የቅበላ ኮንሰርት ብናረግ እና ያ ሁሉ ህዝብ ግጥም ቢል ቤተ ክርስቲያን ተብሎ ይጠራል? ሰው ስለበዛበት ተብሎ አይጠራም። ስለዚህ ለየት የሚያደርገው ምኑ ነው ማለት ነው? ቤተ ክርስቲያን ስንል የእርሱ ምንድን ነው? መገኘት ነው። የእርሱ ሕያውነት ነው። ከሱ ጋር የተያያዘ ነው። እሱን ማሰብ ካልቻል፣ እሱ በመካከላችን ካልተገለጠ፣ professionally የምናደርጋቸው ብቃቶች እሱን አይገልጡትም። የኛው ናቸው። ካሜራ የሚቀርጸው ልጅ ዘላለም ይሄ እኮ ችሎታ ሳይንስ ነው፣ ምን ጸጋ አያስፈልገውም ቢል የሚሰራው ስራ ከሚዘምረው ጋር ምንም ልዩነት የለውም። እኔና አንድ motivational speaker ተናጋሪ ንግግራችን አንድ አይነት ነው። ንግግር ችሎታ ነው ብለን ልናስብ እንችላለን ማለት ነው። ነገር ግን እኔን የሚለየኝ መነሻ ሐሳቤ ነው። ካሜራማኑም ልክ እንደዚሁ ነው። ስራ መስራቱ አይደለም፣ profession መሆኑ አይደለም። መነሻ ምኑ ሐሳቡ ከምንድን ነው የሚነሳው? ምን ብሎ ነው መቅረጽ የሚጀምረው? እያገለገልኩ ነው፣ የእግዚአብሔር ቤት ነው፣ የእግዚአብሔር መንግስት ነው። የሚሰራው ዘላለም ስለሚከፍለው፣ ዘላለም ደስ ስላሰኘው፣ ዘላለም ስለሚያናድደው፣ ስላዩት አይደለም። መነሻ ሐሳቡ ምንድነው? የእግዚአብሔር ስራ ነው። የእግዚአብሔር ቤት ነው። የእግዚአብሔር አጀንዳ ነው። ከእግዚአብሔር ጋር የሚያያዘው። ካለበለዚያ እኮ የሚዘምረውና የሚዘፍነው ሰውዬ ሁለቱም profession ናቸው። ዘማሪው ግን መነሻ ሐሳቡ አምልኮ ነው ብሎ ነው። መንፈስ አለው ብሎ ነው። ያየኛል ሕያው ነው ብሎ ነው። ሲነሳ ልብ ውስጥ ነው የሚጀምረው። ስለዚህ የማወራው ስለምታረጉት activity አይደለም። ዛሬ የምነግራችሁ ማንም ሰው ማገልገል ከመጀመሩ በፊት ለዛውም በቃ ክርስቲያን ስትሆን ክርስቲያን የመሆን ምክንያት ዛሬ የምነግርህ ሐሳብ መሆን ግዴታው ነው። እሱ በውስጥ ከሌለ ምንም ትርጉም የለውም። ልትሰራ ትችላለህ። ታዋቂ ልትሆንበት ትችላለህ። ጥቅም ልታገኝበት ትችላለህ። ልትቀጠር ትችላለህ። ግን መጨረሻ ላይ ዋጋ የለህም። በአገልግሎትክም ችሎታክ እንጂ የክርስቶስ ሕያውነት አይገለጥም። ስለዚህ የመጀመሪያ መነሻ ሐሳብ እዚህ ውስጥ መኖር አለበት። እዚህ ጋር ሚገፋክ ለማድረግ ስራውን ለማድረግ ማለት ነው። ለምሳሌ ይህንን ወንበር አጥባለሁ ብሎ አንድ ሰው ማጠብ መቼም በጸጋ ሲሆን ውፍ እያሉ ንጽት ማድረግ አይደለም። ማጠብም በጸጋ ሲሆን ሳሙናው አይደለም፣ አረፋ አለው፣ ማጠቢያ ማሻ አለው፣ እጅ መጠቅለል አለብህ። አንድ ሰው ቀጥረነው ማለት ነው ወንበሮቹን እጠብ ብንለው ልክ እንዳንተ ሳሙና ያረጋል አይደለም፣ ውሃ ያረጋል፣ ማሻ ያመጣል፣ እጁን ሰብስቦ ውሃውን እያወጣ ወንበሩን ያጥቧል። ስራው አንድ አይነት ነው። በነፃ ዋጋ ሳያስብ ወንበሩን ለማጠብ ደስ ብሎት አገልግሎቴ ነው ብሎ የሚያጥበው ሰው የሚለየው በስራው አይነት ነው ወይንስ በመነሻ ሐሳቡ ነው? በመነሻ ሐሳቡ ነው። መነሻ ሐሳቡ ነው ወሳኙ። በምን አይነት መነሻ ሐሳብ ነው የምታገለግሉት? አስማታዊ ስራ አይደለም የምትሰሩት። ነገር ግን መነሻ ሐሳብ አላችሁ። በእግዚአብሔር ቤት ውስጥ ስታገለግሉ ሌሊት መታችሁ የጸሎት ጓድ ተብላችሁ ጸሎት ስትጸልዩ በምን መነሻ ሐሳብ ነው ዋጋውን የከፈላችሁት? በምን መነሻ ሐሳብ ነው ተሰብስባችሁ እዚህ ስትጸልዩ የነበረው? ምንድነው ስውሩ የልባችሁ መነሻ ሐሳብ? ስውሩን ጳውሎስ ይህንን ቃል ይጠቀመዋል ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ይጠቀመዋል። አንደኛ ቆሮንቶስ ምዕራፍ 4 ላይ ይጠቀመዋል። ሁለት ጊዜ ምዕራፍ 4 ላይ ጳውሎስ ይጠቀማቸዋል። አንደኛ ቆሮንቶስ ምዕራፍ 4 ላይ ሰው እኛን እንደ ክርስቶስ ሎሌዎች ይቁጠረን ካለ በኋላ ቁጥር 3 ላይ እንደዚህ ይላል፣ ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም፣ እኔ በራሴ ላይ እንኳን አልፈርድም፣ በራሴ ላይ ምንም አላውቅምና፣ ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው። ተመልከቱ። ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምን ምክር የሚገልጥ፣ የልብን ምክር የሚገልጥ። ጌታ እስኪመጣ ድረስ በአንዳች ምን አትበሉ፣ አትፍረዱ። ያን ጊዜ ውጤቱ ከእግዚአብሔር ዘንድ ለእናንተ ይሆናል። ተመልከቱት፣ የልብ ምክር የመነሻ ሐሳብ። ሁለተኛ ቆሮንቶስ 4 ደግሞ አውጣልኝ። ሁለተኛ ቆሮንቶስ ምዕራፍ 4 ይሄ የልብ ምክር በልብ የተሰወረ የተባለውን ጉዳይ ጳውሎስ እንደገና ሲተነትነው እንደዚህ ይለዋል። ቁጥር 1 ጀምርልኝ። እሺ። እንዲህ ይላል፣ እዩት። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ ምን አገልግሎት ስላለን አንታክትም። ይህ አገልግሎት አለን፣ ምን አንልም፣ አንታክትም። ለምን? ነገር ግን የሚያሳፍረውን ምን ስውሩን ነገር ጥለናል። በተንኮል ምን አንልም፣ አንመላለስም። የሚያሳፍረውን ምን ነገር ስውሩን ነገር ጥለናል። ምንድን ነው የተሰወረው ነገር ልባችሁ ውስጥ? የምታረጉትን አጀንዳ ለምንድን ነው የምታደርጉት? እየሰራችሁ ነው፣ እውነት ነው። እያደረጋችሁ ነው፣ እውነት ነው። ግን why የሚለውን መመለስ አለብን። Why I pay this price? ለምንድን ነው ይህን ዋጋ የምከፍለው? Why I give my money? ለምንድን ነው ገንዘቤን ለእግዚአብሔር ቤት የምሰጠው? ለምን የሚለው መመለስ አለባችሁ። ምክንያቱም ለምን የሚለውን ካልመለሳችሁ ያደረጋችሁት ነገር ሰማይ ላይ ሕያው አይሆንም፣ ሕያው አይሆንም። ፈሪሳውያን ያደርጋሉ፣ ሰዶቃውያን ያደርጋሉ። ወገኖቼ ሰዎች ለታይታ ያደርጋሉ አላለም። ለምሳሌ ተነሱና እንጸልያለን ልል እችላለሁ። አሁን ሁሉ ሰው ተነስቶ ይጸልያል። አሁን ጸሎት ለታይታ ይሆናል ብሎ ከማላችን የሚገምት አለ? ጸሎት ጸሎት ነው አይደለም? ጸሎት ምንድን ነው? ጸሎት ነው። ምን መጸለይ ነው። ጌታ ሆይ እናመሰግናለን፣ ጌታ ሆይ ምናምን ምናምን። ጌታ ኢየሱስ ያለውን ስሙ። እንደ ፈሪሳውያን አትጸልዩ። እነርሱ ለታይታ በየግንቡ ጥግና ዝራዝር ሁሉ ምን ይላሉ? ይጸልያሉ አለና ብድራታቸውን ተቀብለዋል። እናንተ ግን አለና በስውር ለሚያያችሁ አባታችሁ፣ በስውር፣ በሌላ አማርኛ ስውራዊ የሆነ ስፍራ አለ ማለት ነው። እንዲህ ተሰብስበን መጸለያችን wrong ነው አይደለም። መንገድ ዳርም ቢሆን መጸለይ ካለብህ መጸለይ wrong ነው አይደለም። መነሻ ሐሳብ ስትጸልይ እነሱ እኮ መነሻ ሐሳባቸው ነው ለታይታ አይደለም፣ ለሰዎች ጸሎታቸውን በማስረዘም፣ ጸሎታቸውን ዜማ በመፍጠር አይታችኋል። ዜማ በመፍጠር ማለት እግዚአብሔር አባታችን ሆይ እናመሰግንሃለን፣ ታላቅነትህና ግርማህን፣ ዘላለማዊ እጅህን፣ ከዋክብትን፣ ፍጥረታትን ሳያቸው ምናምን። ቃሉ እኮ እንዴት ውብ መሰላችሁ። ነገር ግን መነሻ ሐሳቡ ምንድን ነው? ምን እንድትፈጥር ነው ድምፅህን ቅይር አድርገህ የሄድከው? ይገባችኋል ምለው ቃሉ እኮ እውነት ነው። Universe ን የፈጠረ ጌታችን ሕያው አምላክ ምናምን ስትል እውነት ነው። መግለጫ አጥተህ ከሆነ ልክ ነው። ነገር ግን ለታይታ ከሆነ ምኑ ነው ልክ ያልሆነው? መነሻ ሐሳቡን በልብ ምን ያለው የተሰወረው። ስታደርጉ ምንም ነገር ምንም ነገር ምንም ልታደርጉ ትችላላችሁ። ስታደርጉ ግን የምታረጉበትን ምክንያት ዛሬ እነግራችኋለሁ። አገልግሎት ይላል። እንደ ተቀበልኩት ምሕረት መጠን አገልግሎቴን እፈጽም ዘንድ የሚያሳፍረውን ስውሩን ነገር ምን ብለን ጥለናል። እግዚአብሔር በልብ የተሰወረው ጉዳይ ጋር ነው የሚፈርደው። በልብ በተሰወረ ጉዳይ ጋር ነው። አሁን ወንጌል እንሰብካለን ጎዳና ላይ። ወንጌል ራሱ ስሰብክ ለምንድን ነው የምሰብክ? Why do you have any reason? ምክንያትህ ምንድን ነው? ድሆችን እንረዳለን አይደል?
ሐዋርያው ጳውሎስ ምን ብሏል? ድሃ ስለመርዳት፣ ድሆችን ስንረዳ ሰውነቴን አይደል ያለኝን ሁሉ ምን ብል ብሰጥ አለና ፍቅር ግን ከሌለኝ ምንም ምን አይለኝ አይጠቅመኝም። ተዉ ድሃ መርዳት፣ ድርጊቱ አለ ማለቴ ነው። ድሃ መርዳት ተዉ። ለሰው መሞት፣ ሰው ይሞታል እንዴ? ለሰው ይሞታል እኮ። ለቸር ሰው ምናልባት የሚሞት ይገኝ ይሆናል አላለም? እሺ ለሰው መሞት ጎበዝ፣ መሞት እኮ ነው። ልትሞት ትችላለህ ለሰው ብለህ ማለት ነው። ለምሳሌ እንዲህ ብዬ ልናገር። አሁን እሳት ተነስቶ የሆነ ቦታ ላይ እሳቱ ሲቀጣጠል ሰዎች ለማዳን ዘለህ ሰው ቤት ትገባለህ እኮ አይደለ? እሳት እየነደደ ከዛ በኋላ የሆኑ ህፃናቶች አቅፈህ ዘለህ ወጥተህ ልታድን ትችላለህ። እዛ መሃል ግን ገብተህም አንተም ልትቀር ደጅ የነበርከው ሰውዬ ውስጥ ገብተህ እኮ ልትሞት ትችላለህ። እስከ ሞት ድረስ ሰው ልታገለግል ትችላለህ። እስከ ሞት። ጳውሎስ እስከ ሞት አገለገልክ ብሎ ቀጥሎ የሚጠቀመው ቃል ምን የሚል? ፍቅር ግን ከሌለኝ ከንቱ ነው፣ ምንም አይጠቅመኝ። ሞተም ሞተም ማለት እኮ ነው። ፍቅር ከሌለኝ ምንም አይጠቅመኝም። የእግዚአብሔርን ልጅ ሕያውነት በመካከላችን ማየት ከፈለግን አገልግሎታችን የእርሱን ሕያውነት የሚገልጥ እንዲሆን ከፈለግን ወገኖቼ ከችሎታችን በላይ አሁን የምትማሩትን ነገር አስቡ። ከችሎታችሁ በላይ ከድርጊታችሁ ቀድሞ አሁን የማስተምረውን ቀጥሎ ማስተምረውን ነገር ተለማመዱ። ከድርጊታችሁ በፊት ከማድረጋችሁ የሆነ ነገር ከመፍጠራችሁ በፊት ይህንን ተለማመዱ። የአገልግሎቴ መነሻ ሐሳብ እግዚአብሔርን መውደድ ነው በሉና ጻፉ። የአገልግሎቴ መነሻ ሐሳብ እግዚአብሔርን ምን ስለምለው ነው? ስለምወደው። በቃ ሌላ ምክንያት የለኝም። Church ውስጥ የምከፍለውን ዋጋ ሁሉ የምከፍለው ኢየሱስን ስለምወደው ነው። ስለምወደው ነው። ከመውደድ ነው የምጀምረው። ከመውደድ ነው የምነሳው። ስለምወደው ነው። ችሎታ ስላለኝ አይደለም። ለታይታ አይደለም። ዋጋ ስለሚከፈለኝ አይደለም። እኔ አሁን ደሞዝ ይከፈለኛል በቤተ ክርስቲያን። የማገለግለው ደሞዝ ስለሚከፈለኝ ከሆነ አስቡት እስኪ ምን ሊሆን እንደሚችል ማለት ነው። የማዕድንና ኢንዱስትሪ መስሪያ ቤት ካለ አንድ የቢሮ ኃላፊ በምን እለያለሁ? ጌታ ኢየሱስን ስለምወደው ካልሆነ እዚህ ቆሜ የማስተምረው የምሰብከው ቸርቹን የምመራው ከሱ ሐሳብ የሚነሳ እሱን መውደድ ካልሆነ በስተቀር ሚኒስቴር ተደርጎ ከተሾመ ሰው ምን ይለየኛል? የኔ የልቤ መነሻ ሐሳብ ኢየሱስን ከመውደድ ካልጀመረ ይህ ሁሉ ዋጋ ለምን ትከፍላለህ ብትለኝ ኢየሱስን ስለምወደው። ይህንን ስራ ለምን ትሰራዋለህ ብትለኝ ኢየሱስን ስለምወደው። ከመውደድ ነው በቃ መነሳት ያለብኝ፣ ከፍቅር። እግዚአብሔር በምንም ሁኔታ ካንተ መልካምነት፣ ካንተ ጥሩነት፣ ካንተ profession፣ ከአንተ የተሻለ አቋም ከአንተ ጋር ግንኙነት አይጀምርም። እዚህ ጉባኤ ውስጥ እግዚአብሔር ምርጥ ምርጥ ሰዎች ስላሉ ብሎ አይመጣም። እግዚአብሔር ጥሩ ወንበር ስላለ ብሎ አይመጣም። እግዚአብሔር እዚህ ቤት ውስጥ ካሉ ሰዎች ጋር ዛሬ ጽድት ብሎ ጥሩ ሽቶ ከተነፋ ሰው ጋር ለመገናኘት ቀጠሮ ይዞ አይመጣም። እግዚአብሔር እዚህ የሚመጣው የሚወዱት ካሉ ብቻ ነው። የሚወዱትን ምን ለማለት ነው? ለማግኘት ነው። ምክንያቱም እግዚአብሔር ለፍቅር ብቻ ነው ምን የሚሰጠው? መልስ የሚሰጠው። ከባለ ጉዳይ ጋር ለመገናኘት እግዚአብሔር አይመጣም። ባለ ጉዳይ አንድ ሳልነግራችሁ ያለፍኩት church ውስጥ ያለው ያለው። ይሄንን ሕያውነት ያጠፋብን አንደኛው ምንድነው? ባለጉዳዮች ነን። ሁላችንም ባለጉዳይ ነን። አሞናል አይደል? ተቸግረናል፣ የሆነ ችግር አለብን፣ ወይ እንፈራለን፣ ወይ የሆነ case አለ እና እግዚአብሔር ያቺን case ምን እንዲለን ነፃ እንዲያወጣን። ደግሞ ኃጢአተኞች ነን፣ ኃጢአተኞች ነን። ስለዚህ ወደ church ለምን ትመጣለህ ሲባል ይቅር እንዲለኝ መነሻ ሐሳብክ ምክንያት ማለት ነው። የምትነሳበት የሆነ ምክንያት አለክ፣ ወይ እንዲባርክ፣ ወይ ይቅር እንዲል፣ ወይ እንዲፈውስ፣ ወይ የሆነ ነገር እንዲያረግልህ፣ ወይንም ለማወቅ እሱን እግዚአብሔርን ለማወቅ ቁጭ ብለህ ለመማር፣ እሱም መነሻ ሐሳብ ልክ አይደለም። እስኪ በብሉይ ኪዳን ያለው ሙሴ፣ በብሉይ ኪዳን ያለ ሙሴ ምን ብሎ ይጀምራል? የሕግ መጨረሻ የሆነውን ዘዳግም መጽሐፍ ምዕራፍ 6 ላይ አውጡና ተመልከቱት። ምዕራፍ 6 ላይ